እንዴት ዋላችሁ? ሁላችሁ እንደምን ዋላችሁ? አምላካችን እግዚአብሔር ሁላችንን በረድኤት አይለየን። የማዲንጎን ፍቅረ ሥላሴ ቤተሰቦች የሚያጸና መንፈስ ቅዱስ እንዲያጸናልን የእሱ ቅዱስ ፈቃድ ይሆንልን። ሃይማኖት በደንብ ከገባን ሞት አያስፈራም። አንዳንድ ጊዜ በዚች ምድር ላይ የምንኖራትን ዘመን አናውቃትም። አንዳንድ ጊዜ ብቻ ሳይሆን አናውቀውም፣ ግን አንዳንድ ጊዜ ረጅም ይመስለናል። ማቱሳላ ምድር ላይ ትልቅ ዕድሜ የኖረ ሰው ነው፣ 969 ዓመት። በእግዚአብሔር ዘንድ ግን አንድ ቀን አልሞላም። አንድ ሰው በእግዚአብሔር ዘንድ አንድ ቀን ሞላ ለማለት እዚህ ምድር ላይ 1000 ዓመት መኖር አለበት። ማቱሳላ በእግዚአብሔር በሰማይ ጽላት እንደተጻፈ አንድ ቀን ሳይሞላ ሞተ። አዳም 930 ዓመት ሲኖር በሰማይ ጽላት እንደተጻፈ አንድ ቀን ለመሙላት አዳም 70 ዓመቶች ሲቀሩት ሞተ ይላል። አንድ ቀን ለመሙላት 70 ዓመቶች ሲቀሩት። ዛሬ ተወልዶ የሚሞት ሕፃን እንደዚህ እንደ ማዲንጎ በወጣትነቱ የሚወሰድ አርጅቶም የሚሞት ሰው ቢኖር በእግዚአብሔር ዘንድ በአንድ ቀን ነው። ጠዋት ተፈልፍላ ማታ ማትኖር ትንኝ ትኖራለች። ትንኞች አያወሩም እንጂ ቢያወሩ ማታ ላይ ያለች ትንኝ አሮጊት ነች፣ ሽማግሌ ነች ልትባል ትችላለች። ጠዋት ተፈልፍላ። እኔና እናንተ የእግዚአብሔርን ባህሪ ብዙ ጊዜ ስለማይገባን የምድር ሐዘን በመጣ ጊዜ ያስደነግጠናል። ግን ቀላል ጥያቄ ልጠይቃችሁ። ብዙ ጊዜ በለቅሶ ቤት እናገረዋለሁ። ስትወለዱ እየሳቃችሁ የተወለዳችሁ ሰዎች እንድትነግሩኝ አልፈልግም፣ ማንም የለም። ሁላችሁም ግን በአንድ ነገር ትስማማላችሁ። ሁላችሁም እያለቀሳችሁ የተወለዳችሁት ሁሉም ሰው። ለምን? ሳይንስ ያ ሕፃን ወይም ሕፃኒቱ ሳምባዋን ልታሰፋ ወይ ሳምባውን ሊያሰፋ ይላል፣ ወይም ደግሞ ከሞቀ ከእናቱ ቦታ ሲመጣ ይላል። አይደለም፣ እሱም ሊሆን ይችላል። አንድ ሕፃን ከእናቱ እቅፍ እስቲ ዝም ብሎ የማያውቀው ሰው ሄዶ ከእናት እቅፍ አንድ ሕፃን ዝም ብሎ ቢወስድ ሕፃኑ ይስቃል፣ ያለቅሳል? ያለቅሳል ከእናቱ። ወደዚህ ምድር ስንመጣ እያለቀስን ነው የምንመጣው እያንዳንዳችን። ለምንድን ነው እያለቀስን የምንመጣው? በተለይ በኦርቶዶክስ ቤተክርስቲያን ጥልቅ የሆነ ትንታኔ ያለው ስለ ሰው ልጅ። ቦታችን ይህ አልነበረም ነው፣ እዚህ አልነበረም ቦታችን። ማዲንጎ ከእናትና ከአባቱ ሲወለድ የተወለደ ቀን በቤቱ እልልታ ነው፣ ደስታ ነው። ብቻውን እያለቀሰ ተወለደ። ብቻውን። አሁን ደግሞ ብቻውን እየሳቀ ሲሄድ እናንተ ጓደኞች ታለቅሳላችሁ፣ ቤተሰብ ያለቅሳል። ነፍሶሙሰ ለጻድቃን ውስተ እደ እግዚአብሔር። የፍጥረት ሁሉ፣ የክርስቲያኖች ሁሉ፣ የልጆቹ ሁሉ፣ የማንም ፍጥረት፣ የማንም ነፍስ በእግዚአብሔር እጅ ናት። ነፍስ አትሞትም። ነፍስ ሶስት ባህሪያት አሏት። ነባቢት ናት፣ ለባዊት ናት፣ ሕያዊት ናት። እኔ የምንቀሳቀሰው በነፍስ ነው። አሁን እናንተ እየሰማችሁኝ ያላችሁት በነፍስ ነው። የምትናገሩት በነፍስ ነው። የምትሰሙት በነፍስ ነው። የምትንቀሳቀሱት በነፍስ ነው። እቺ ነፍስ ከሌለች አስከሬን እንባላለን፣ አንንቀሳቀስም። ማዲንጎ ሲወለድ ከእናት ከአባቱ ጋር ኖረ፣ ከጓደኞቹ ጋር ኖረ፣ በዚህ ዓለም ላይ ኖረ። አሁን ደግሞ ከእግዚአብሔር ጋር ሊኖር ጀመረ።
እድሜው ምድር ላይ ጥቂት እድሜ ነች ብለን እኛ በሰው ሰውኛው ነው እኮ የምናስበው። በሰው ሰውኛው ደግሞ ምን ሞተ፣ ምን ሆኖ ሞተ ምክንያት ናት። እግዚአብሔር ጠራው አንልም። የ99 ዓመት ሰው ዛሬ ታዋቂ ሰው ቢሞት CNN ላይ በእንደዚህ አይነት በሽታ ሞተ ነው የሚባለው እንጂ እግዚአብሔር ጠራው አይባልም። በቃ እግዚአብሔር ጠራው። አንዳንድ ጊዜ የእግዚአብሔርን ስራ አንዳንዴ አንመረምረውም። እንዲህ ልትጎርሱ ብላችሁ ለሰው ያጎረሳችሁታል ይኖራል። ሲፈጠር እህል ማክሰኞ ቀን ያንዴ ጥንት እህል ሲፈጠር ለእናንተ አልተፈጠረም፣ ያ ለዛ ሰው ነው። የማዲንጎ እድሜ በእግዚአብሔር ዘንድ ይታወቃል። አጋጣሚ ሰው ጋር ነው፣ እግዚአብሔር ጋር አጋጣሚ የለም። ድንገተኛ ሰው ጋር ነው፣ እግዚአብሔር ጋር ድንገተኛ የለም። በእያንዳንዷ ነገር እግዚአብሔር ሁሉን ነገር የሚያውቅ አምላክ ነው። ለምን እንደፈጠረን ሲገባን ማዲንጎን ወደ እግዚአብሔር ወሰደው። አዎ ስለተወሰደ እናለቅሳለን እንጂ አሁን እሱ ከእግዚአብሔር ጋር ሊኖር፣ ከመላእክት ጋር ሊኖር፣ ከቅዱሳን ጋር ሊኖር እግዚአብሔር ወሰደው። አንዳንድ የሚያስፈራችሁ ኃጢአት ነው። ኃጢአት ያስፈራ። ከኪሳችሁ 100 ብር ጭቃ ላይ ቢወድቅ ትታችሁ ምራችኋል። ምንድነው መሆኑ? ኪሳችሁ 100 ብር ጭቃ ላይ ቢወድቅ ትታችሁ የምትሄዱ ማንም የለም። ብድግ ጭቃውን ጥርግ ክትት ገንዘባችሁ ስለሆነ ኢየሱስ ክርስቶስ ኃያሉ አምላክ እግዚአብሔር እናንተ ገንዘቡ ናችሁ። ኃጢአት ጭቃ ቢነካችሁ፣ ርኩሰት ቢነካችሁ፣ በደል ቢነካችሁ አንድ ነገር እወቁ። እግዚአብሔርን እንዲች አታርጉት። ታላቅ አምላክ ነው። ዓለምን ሁሉ ሊያድን የታመነ ነው። ገንዘቡ ስለሆናችሁ ዳዊት እንዳለ ሕጽበኒ ወአንጽሐኒ እምኃጢአትየ ኢትግድፈኒ እምቅድመ ገጽከ፣ ከፊትህ አትጣለኝ፣ እጠበኝ፣ አንጻኝ፣ ቀድሰኝ፣ እንደ በረዶ ነጭ እሆናለሁ ይላል። እያነሳ መንግስተ ሰማያት ነው የሚከታችሁ። እንዲህ አይነት እግዚአብሔር ነው ያላችሁ። እንዲህ አይነት አምላክ ነው ያላችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ነው። አንዳንድ ጊዜ ዓለም ውስጥ ያሉ ሰዎች በተለይ የኛ እምነት ይሄ በኦርቶዶክስ ውስጥ ላላችሁ ሰዎች በሌላም እምነት ሊሆን ይችላል፣ ስለማላቅ ነው ኦርቶዶክስን የማነሳው። አቤት የመዳን ብዛቱ፣ የምድኑበት ብዛቱ እኮ ጉድ እኮ ነው። በላይ ሰብ 78 ነፍስ በልቶ የሚባል የለም። 78 ነፍስ በልቶ የእመቤታችንን ስም ጠርቶ ውሃ ቢሰጥ በዛች ምሕረት አገኘ። እግዚአብሔር ታላቅ ነው። ምናሴ የሚባል መጽሐፍ ቅዱስ ውስጥ የታወቀ ሰው አለ። የሕዝቅያስ ልጅ ነው። 22 ዓመት ሙሉ ጣዖት ያመለከ ነው። ነቢዩ ኤርሚያስን በመጋዝ ሰንጥቆ ለሁለት የገደለ ነው። በብረት ቀፎ ውስጥ ሆነና መጨረሻ ላይ መከራ ላይ ሲያዝ በመጨረሻ ሰዓት ላይ ማዲንጎ አሁን ከእግዚአብሔር ጋር ምን እንደተነጋገረ አናቅም፣ ምን እንዳወራ አናቅም። እኔ ምናሴ ስለተጻፈ ነው የምነግራችሁ። የብረት ቀፎ ውስጥ ሆኖ በመጨረሻ ሰዓት አንድ ነገር አለ እግዚአብሔርን፣ አምላኬ ሆይ አሁን የምሰግድልህ በስጋዬ ጉልበት አይደለም፣ መስገድ ስለማይችል ብረት ቀፎ ውስጥ ነው፣ በቁመቱ ልክ ስልምናሶር ከቶት ነው። አሁን የምሰግድልህ በልቤ ጉልበት ነው አለ። ያኔ ቅዱስ ሚካኤል ልኮ ከብረት ቀፎ ውስጥ አወጣው ይላል። እንዲህ አይነት አባት አላችሁ። ክብርና ምስጋና ለስሙ ይድረሰው። እግዚአብሔር መሐሪ ነው። አንድ ነገር እወቁ፣ ሞት physical ሞት ጠላት አይደለም። ለሚያውቅ ጥሩ ነው። በተለይ እግዚአብሔር ጠርቶ ከወሰደ ወደ እግዚአብሔር ነው ሰው የሚሄደው፣ ወደ ሌላ ወደ ማንም አይሄድም። ወደ መንግስቱ ነው የሚሄደው። ዓለም ግን ብዙ ነገር ያስባል። እዚሁ ሳን ፍራንሲስኮ ሲሊከን ቫሊ ሰው ለምንድን ነው የሚሞተው? ወደ ማሽን እንለውጠው ወይም ደግሞ immortality እናምጣ በሚል እነ ፕሮፌሰር ወይም ዶክተር ካኩ የሰሩታል። የአይጥና የጥንቸል አንጎል በኮምፒውተር ላይ ተቀርጾ ያ ወደ ሌላ ዓለም ሁሉ የሚሄድ አለ። የ transhumanism ሀሳብ አሁን በከፍተኛ ሁኔታ የሚንጸባረቅበት ነው። Transhumanism ከ humanity በኋላ ማለት ነው። ሰው እንዳይሞት ወደ ማሽን እንለውጠው የሚል ነው። በ physical እና በ mental limitation ውስጥ መቀመጥ የለበትም የሰው ልጅ። ስለዚህ ወደ transhumanism መለወጥ አለበት የሚል ነው። የ Hebrew University ፕሮፌሰር ዶክተር ሀራሪ፣ ኖህ ሀራሪ፣ እነሱ ደግሞ የሚሰሩት Homo Deus ይባላል። ለምንድን ነው ሰው የሚሞተው? ሶስት ነገሮች ያስጨንቁታል። የዓለም ውጥረት፣ የፖለቲካው፣ የጦርነቱ፣ የረሃቡና የተፈጥሮ አደጋ። ከዚህ ማምለጥ የሚችለው ሰውን ወደ ማሽን መለወጥ ነው። እንዲህ አይነት ሀሳቦች አሉ። ከእግዚአብሔር ባህሪ ውጭ ስለሆኑ አያዋጡም። ጥንት ዘመንም በሰባት ትካት ዘመን ረጃጅም ሰዎች ታሪካቸው ታውቃላችሁ። ኒፊሊም የሚባሉ 3000 ክንድ በማይሆን አይነት ግንኙነት የተወለዱ። ራእያት ደግሞ የሚባሉ አሉ። ዓለም እሱን አያውቀውም። ብዙ ጊዜ ኔፊሊም ረጃጅሞቹን ነው የሚያውቀው። ራእያት የሚባሉ ደግሞ ሽምብራ ዛፍ ማለት ትንሽ ነች። ትንሿን ጣታችን የሚያካክሉ ሰዎች ነበሩ እዚህ ምድር ላይ። በፍል ውሃ የጠፉት እነሱ ናቸው። አንድ ነገር ሁልጊዜ በልባችሁ ያዙ። ኢየሱስ ክርስቶስ እንዲህ ይላል፣ ቃሌን የሚሰማ ለዘላለም ይኖራል። ክብርና ምስጋና ይግባው። በሌላ ቦታ ደግሞ ምን ይላል? እኔ ትንሣኤና ሕይወት ነኝ ይላል።
እኔ ትንሣኤና ሕይወት ነኝ። የግሪክ ሰዎች በአቴና ፍልስፍና በጣም የተማሩ ናቸው። ግን አንድ ጊዜ አልዓዛርን ከመቃብር ሲያወጣው በዮሐንስ ወንጌል 11 12 ታሪክ ስታዩ የአቴና ሰዎች መጡ። ኢየሱስን ልናየው እንወዳለን፣ ኢየሱስን ልናየው እንወዳለን እያሉ መጡ። ለምን? በአቴና ፍልስፍና እንደውም በመጽሐፋቸው ላይ Genesis የሚለው genealogy ነው እንጂ ስለ ፍጥረት አይናገርም። ፍጥረት የሚለው ቃል ራሱ አይገባቸውም። የፈጣሪ ነገርም አይገባቸው። በ11ዱ አማልክት በኦሊምፐስ ተራራ ላይ ሆነው ዚውስ ንጉሠ ነገሥታቸው ሆኖ ዓለምን ይመራል ብለው የሚያስቡ ናቸው። ሰው ከሞተም በቃው የሚሉ ናቸው። ኢየሱስ ክርስቶስ አልዓዛርን ከመቃብር ሲያወጣው ግን መጡ። የታለ? የቱ ነው ኢየሱስ? ልናየው እንወዳለን አሉ። ልናየው እንወዳለን። ለምን? ከመቃብር በኋላ ሕይወት አላዩም። ከመቃብር በኋላ ሕይወት አለ። ማዲንጎ ዛሬ ወደ መቃብር ገብቷል በድካም፣ ነገ በኃይል ይነሳል። ዛሬ ማዲንጎ ወደ መቃብር ገብቷል በውርደት፣ ሞተ ሞተ ተብሎ፣ ነገ ግን በክብር ይነሳል። ዛሬ ማዲንጎ እንደሚበሰብስ ሆኖ ወደ አፈር ሄዷል። የማይበሰብስ ሆኖ ይነሳል። የዛን ጊዜ የእውነት ፀሐይ ትወጣለች። ጠል ዘእምኀቤከ ሕይወቶሙ ውእቱ፣ ካንተ ዘንድ የሚገኝ ጠል አብ ሆይ ያ ዝናብ ስንዴውን እንደሚያበቅለው ሙታንም እነሆ ከመቃብር ይወጣሉ ይላል። በዛን ጊዜ መለከት ይነፋል ይላል። ቅዱስ ሚካኤል ይላካል ይላል። ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ የዛን ጊዜ ሙታን በሁለት ተከፍለው ይነሳሉ ይላል። በሁለት ተከፍለው ሲነሱ የዛን ጊዜ ሚካኤል እጃቸውን እየያዘ ያነሳቸዋል ይላል። ማዲንጎ በእርግጠኝነት ከሚካኤል ጋር ይተዋወቃል። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር ማለት ደግ አምላክ ነው። እሱን ነው መሳል ያለባችሁ። ብዙ ጊዜ ሰባኪውም ማስፈራራት ነው የሚይዘው። የእግዚአብሔርን ቸርነት እንደደበቀ ይኖራል። አስተማሪው ራሱ ብዙዎቹ ይደብቁታል የእግዚአብሔር ቸርነትን፣ እንዲከበሩ ይሆን ወይም እንደሚፈሩ አላውቅም። አንድ ነገር እወቁ፣ ሁልጊዜ በልባችሁ ደግ አምላክ፣ ቸር አምላክ እግዚአብሔር እንዳለ በልባችሁ እወቁ። እሱም መሐሪ ነው። ክብርና ምስጋና ለዘላለም ይድረሰው። መሐሪ አምላክ ነው። ቤተ ክርስቲያን ቅዳሴ ተቀድሶ መጨረሻ ላይ የሚባል ቃል አለ። በሰላም ወደ ቤታችሁ ግቡ የሚለው ቤታችሁ ነው የሚመስላችሁ። በቤት ቁጥር ያለበት አፓርትመንት ግባ የተባልክ ይመስላል። አይደለም። እስከ ዛሬ የሰራኸው ኃጢአት ሁሉ ተደምስሶልሃል። በሰላም ወደ ቤት ግባ፣ መንግስተ ሰማያት ግባ ነው ትርጉሙ ውስጥ ነው የግዕዙ። በሰላም ወደ ቤት ግባ። በእርግጠኝነት ማዲንጎ ይህን ስንት ጊዜ ሰምቶት ይሆን? አባቱ ስንት ጊዜ ጸልየውለት ይሆን? እናቱ ስንት ጊዜ ጸልየውለት ይሆን? የእሱም ልብ ይታያል። ማዲንጎ በዳዊት ዘመን እንደነበሩት ዳዊት እልፍ ሳኦል ሺህ ገዳይ እንዳሉት ዘፋኞች ነው። ዘፋኞች ብዙ ጊዜ አሁንም የተሳሳተ መጽሐፍ ቅዱሳዊ ትምህርት አለ በዘፈን ጉዳይ ላይ። ይህንንም በዚህ አጋጣሚ ማንሳት እፈልጋለሁ። የዝሙት ዘፈኖችና የርኩሰት ዘፈኖች የጣዖት ዘፈኖች ናቸው መጽሐፍ ቅዱስ የሚያወግዛቸው፣ በተለይ በኦርቶዶክስ እምነት ውስጥ፣ በሌላው ባላቅም እንጂ ንግግርህም እኮ ዜማ የለውም እንጂ ንግግር ነው። ሙዚ ማለት እኮ ቃል ነው። ቃሉን በዘፈን መናገር ነው። ይሄ ባህል ነው፣ ወግ ነው፣ ስርዓት ነው። ኃጢአት ተናገርክም ዘፈንክም ኃጢአት ከሆነ ኃጢአት ነው። ትልቁን ሰዎች የማይገነዘቡት ነገር እሱን ነው። ያንን ነው የማይገባቸው። ስለዚህ የሰውን ስሜት ሳይሆን የምትከተሉት እግዚአብሔር ምን ይላል የሚለውን ነው። ባጭሩ ግን እምላችሁ ምን መሰላችሁ? በትንሽ ነገር ማዳን ይችላል። ውሃ ትንሽ ነገር አይደለም። ውሃ፣ አንድ ብርጭቆ ውሃ ለሰው የሰጠ ሰው ዋጋው አይጠፋበትም ይላል። ሞት ሆይ መውጊያህ የት አለ? ሞት መውጊያው ዶልዱሟል። አሁንም እግዚአብሔር ታላቅ ነው። እግዚአብሔር ቸር ነው። እግዚአብሔር ይቅር ባይ ነው። በልባችሁ ይሄን ያዙ። አራት ጥያቄዎች ላይ ግን ሁልጊዜ በልባችሁ አስቡ። The four greatest question in someone's life. The greatest questions. አንደኛ፣ እኔ ማን ነኝ? ሁለተኛ፣ ከየት መጣሁ? ሶስተኛ፣ እዚህም እንደምሰራው። አራተኛ፣ መጨረሻዬ ምንድን ነው? እኔ ማን ነኝ? It's the question of identity ነው። ማን ነኝ? ፍጡር ነኝ። ምንም መፍጠር አልችልም። አንድ ብርጭቆ ውሃ የናሳ ሳይንቲስቶች ማምጣት አይችሉም። አንድ ብርጭቆ ውሃ ከተፈጠረው ማንም ሊፈጥር አይችልም። እኔ ፍጡር ነኝ። ከየት መጣሁ? ከፈጣሪ። ከፈጣሪ። It's a question of origin ነው። እዚህ ምንድን ነው የምሰራው? ምን እያረኩ ነው? It's a question of purpose ነው። Purpose ነው drive የሚያደርገን። እዚህ ምድር ላይ ስንኖር አንዱ ትልቁ ነገር እግዚአብሔር ከኛ የሚፈልገው ደግ መሆን ብቻ ነው። በሰው ላይ ክፉ አለመስራት ብቻ ነው።
ሰውን መውደድ ብቻ ነው። Vertically እግዚአብሔርን መውደድ ነው። Horizontally ሰውን መውደድ ነው። ሰው ማለት ይሄ ነው የሚጠየቅበት። አራተኛው ጥያቄ መጨረሻዬ ወዴት ነው ነው። መጨረሻዬ ወዴት ነው? የት ነው የሚሄደው መጨረሻ? መነሻ ካለኝ መድረሻ አለኝ። Question of destiny ነው የመጨረሻው። የሚሄደው ወደ ማንም አልሄድም፣ ወደ እግዚአብሔር ነው። ወደ እግዚአብሔር ነው። እስቲ ከእናንተ ውስጥ ሕፃን ልጃችሁ ስኒ ሰበረ ብሎ ልጁን የሚገድል አለ? መጠየቅም የለብኝም። እንደው ግን ብዬ ነው። ስኒ ብትሰብር ልጅቷ ስኒ ቢሰብር ልጁን በሽጉጥ የሚገድል ሰው አለ? የለም። እና እናንተ ትንሽ እችን ኃጢአት ሰራችሁ በደል ሰራችሁ ብሎ የሚገድል አምላክ ያለ ይመስላችኋል እንዴ? በየቀኑ ንስሐ እንድትገቡ ግን የሚፈልግ ነው። በየቀኑ ይቅር በለኝ ነው። ማታ መንበርከክ ነው። እኔ ማን ፍጡር ነኝ፣ ከማመጣው ከእግዚአብሔር ነው። እዚህ ለምን መጣው? በአዳምና በሔዋን ስህተት። እዚህ ደግሞ አይተወኝም አምላኬ። እንደገና ደግሞ ወደ ቤቱ ይመልሰኛል፣ ወደ መንግስቱ ይመልሰኛል። በዚህ ምድር ሳላችሁ በታላላቅ ህንፃዎች ብትኖሩ በታላላቅ ህንፃዎች ውስጥ አትቀበሩ። መርሰዲስ ብትነዱ፣ BMW ብትነዱ በዛ ውስጥ አትቀበሩ። ቪላ ቤት ብትሰሩ በዛ ውስጥ አትቀበሩ። ሁላችንም ከእናታችን ማህፀን ራቁታችን እንደወጣ ራቁታችን እንሄዳለን። ያችን ጋቢ እንኳን የምንከፈንባትን ጨርቅ እንኳን ሰው ነው የሚሰጠን። ያ ሁሉ ሰው ወደ መቃብር ይወርዳል። ግን እንቅልፍ ነው። ማዲንጎ አሁን ተኝቷል። በጩኸት አትቀስቅሱት። የተኛ ሰው ሲኖር ቀስ ተብሎ ነው የሚገባው። ተኝቷል። አልዓዛር ተኝቷል አለ ጌታ። ማዲንጎም ተኝቷል። ፍቅረ ስላሴም ተኝቷል። የሚነሳበት ሰዓት አለው። የጽድቅ ፀሐይ የሚወጣበት ሰዓት አለው። ያ ሰዓት ለእኛ አያስፈራም። በሚያምን ሰው ዘንድ ሁሉ፣ ድነትን በሚያስባት ዘንድ ሁሉ ኢየሱስ ክርስቶስ አሁን ዳግም ሲመጣ በቀኙ ከሚቆሙት ቅዱሳን ይደምረኛል ብሎ የሚያምን ሁሉ ይደመራል። ድህነቱ ቸርነቱ ሁሉ ከትልቁ እግዚአብሔር ነው። እግዚአብሔርን ትንሽ አታርጉት፣ ኧረ ትልቅ ነው። እግዚአብሔር ስሙ መሐሪ ነው። ስምየሰ መሐሪ ወመስተሳህል። የሰይፈ ሥላሴን ነፍስ ይማረልን። እግዚአብሔር ምኔ ነው? እረኛዬ ነው። በሞት ጥላ መካከል ብሄድ አልፈራም። አያችሁ፣ በሞት ጥላ መካከል ብሄድ አልፈራም። ሞት ጥላ ነው። ፀሐይ ኢየሱስ ሲወጣ፣ ፀሐይ እግዚአብሔር ሲወጣ ጥላ የለም። ልክ እኩለ ቀን ላይ ፀሐይ ካናታችሁ ሲሆን ጥላ የለም። ልክ እንደዛ ብርሃን የሆነ ኢየሱስ ክርስቶስ ጠፈር ደፈር የማይከልለው ተራራ የማይሸፍነው ከኛ ጋር ነው። ዳዊት ስለዚህ ምን አለ? በሞት ጥላ መካከል እንኳን ብሄድ አልፈራም። የኔ ምክር ግን በየጊዜ ሐኪም ማየት የኔ ምክር ነው ይሄ። በየጊዜው በተወሰነ ደረጃ walk ማድረግ፣ በ3 ወር በተለይ famous የሆኑ ሰዎች ምላቸው ወይም public ላይ የሚወጡ ሰዎች በ3 ወር ላብራቶሪ ማድረግ፣ እነዚህ የኔ ምክሮች። የተወሰኑ እንቅስቃሴዎችን ማድረግ፣ ከተለያዩ አጓጉል ከሆኑ ሰውነትን ከሚያሳድፉ ነገሮች መራቅ፣ ትንሽ ጸሎት። ሊደክማችሁ ይችላል። አንዳንድ ጊዜ ከሙያችሁ አኳያ ሊደክማችሁ ይችላል። ያቅላችኋል። እግዚአብሔር የእናንተን ድካም ያቅላችኋል። አንዳንድ ጊዜ ሙያችሁን ሰዎች ለምንድን ነው እንዲህ ያለ ይሆናል። ከሰባኪ በላይ አድናችሁም ሊሆን ይችላል። ደግሞ እናንተ ከአስተማሪም በላይ ደግሞ ሰዎችን ወደ ቀና መርታችሁ ሊሆን ይችላል። መልካም ነገሮች ሁሉ ወደ መልካም ይመራሉ። ሕክምና ማየት፣ ጤንነትን መጠበቅ፣ ትንሽ ስፖርት መስራት፣ ከዛ ደግሞ ጸሎት። እሱ ደግሞ ዋና ነው። ጸሎት። እግዚአብሔር ሆይ ታቀኛለህ፣ የፈጠርከኝ አንተ ነህ፣ አባቴ አንተ ነህ፣ ከአንተ ወዴት እሄዳለሁ በሉት። እሱ ከእናንተ የትም አይሄድም። በራችሁ ላይ ነኝ ይላል። ስትከፍቱት ይገባል። እራት ከእናንተ ጋር እበላለሁ ይላል። እስቲ ተናገሩ፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በቃ ይሄ ነው የኔና የእናንተ እግዚአብሔር፣ የሚያሳጣው የሌለ ነገር። ይኸው መንግስቱን ይሰጠዋል እኮ እዛ እኮ በክብር ነው። አሁን ማዲንጎ ከመላእክት ጋር እኮ ነው። አሁን እሱ ነው ለእኛ የሚያዝነው፣ እኛ ለእሱ እናዝናለን እንጂ እሱ ነው። በቃ ካሁን በኋላ ኃጢአት የለበት፣ በደል የለበት፣ ህመም የለበት፣ ጭንቀት የለበት፣ ውጣ ውረድ የለበት። የሚቀሩ የሚያሳተማቸው ሲዲዎች ናቸው። እሱ ደግሞ በሌሎቹ ላይ ያድራል። ሀሳብ መንገደኛ ነው፣ ግጥም መንገደኛ ነው። እሷ ጋር አላድርም ካለ ካልተቀበለችው ሌላ ጋር ሄዶ ያድራል። የታወቀ ነው። ይሄ የታወቀ ነው። መንገደኛ ነው። ታውቁታላችሁ፣ ግጥም ጸሐፊዎች በሌላ ያድራል። ለሱ ግን ነፍስ እግዚአብሔር በሰማይ ከእሱ ጋር ይሁን።
አሜን።
እግዚአብሔር እረኛዬ ነው ይጠብቀኛል። እግዚአብሔር እረኛዬ ነው ይጠብቀኛል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እኔን ይመራኛል።
በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እኔን ይመራኛል። እግዚአብሔር እረኛዬ ነው ይጠብቀኛል። እግዚአብሔር እረኛዬ ነው ይጠብቀኛል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እኔን ይመራኛል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እኔን ይመራኛል። እግዚአብሔር እረኛው ነው ይጠብቀዋል። እግዚአብሔር እረኛው ነው ይጠብቀዋል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እሱን ይመራዋል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እሱን ይመራዋል። እግዚአብሔር እረኛው ነው ይጠብቀዋል። እግዚአብሔር እረኛው ነው ይጠብቀዋል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እሱን ይመራዋል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እሱን ይመራዋል። ነፍሱን ይማርልን። አረፈ ይባላል ሰው ሞተ። ብዙ ጊዜ በእኛ ቋንቋ አንዳንድ ጊዜ ነው እንጂ የሚባለው አረፈ ነው የሚባለው። ፍታት ሲፈታ ቤተክርስቲያን ውስጥ የምትሰሙት አንድ ዜማ አለ። ግብኢ ነፍስየ ውስተ ዕረፍትኪ እስመ እግዚአብሔር ረዳእኪ እስመ አድኀና ለነፍስየ እሞት። ነፍሴ ሆይ ወደ ዕረፍትሽ ግቢ፣ እግዚአብሔር ረዳትሽ ነውና ዳግም ሞትን አያሳየሽምና።
የሚያጽናና የእግዚአብሔር መንፈስ በመምህራችን በክቡር ዶክተር ዘበነ በኩል የሚያጽናና ቃል ልኮልናል። የዛሬ 7 ወር 8 ወር አካባቢ ወደ ብሔራዊ ቲያትር እየሄድኩኝ እየነዳሁ ነበር እና መንገድ ላይ ከአንድ መኪና፣ ቆንጆ መኪና ውስጥ ከጎኔ ነው ያለው መኪናው እና "ዶክተርዬ እወድሃለሁ" የሚል ድምፅ ሰማለሁ። አሁንም "ዶክተርዬ እወድሃለሁ" የሚል ድምፅ ሰማለሁ። ዞር ብዬ ስመለከት በመስኮት አንገቱን አውጥቶ እንደዛ የሚለኝ ማዲንጎ ነበር። ማዲንጎ ነበር። ከብርሃኑ ተዘራ ጋር ነበሩ። እንደዚህ መስኮቱ አንገቱን አውጥቶ ነው ያንን የሚለው። ከዛ በኋላ አገኘሁት ሌላ ቦታና እኔ ከድሮ ዘፋኞች ከቀደሙት ለኤፍሬም አዳላለሁ፣ ከአሁኖቹ ደግሞ ለአንተ አዳላለሁ አልኩት። እሱ ደግሞ ስልኩን አወጣና እኔ ደግሞ በየቀኑ እሰማሃለሁ፣ እወድሃለሁ። አይኑ ላይ ፍቅር ይነበባል። ትሁት ነው። ልቡ የሚያስገርም ነው። አንዳንድ ሰዎች ምን ነው ባላገኘሁት ሲሉ ሰምቻለሁ። እኔም እንደዛው ነው የምለው። ምክንያቱም ያለፉት 2 ቀናት ለእኔ እጅግ በጣም ከባድ ነበሩ። በጣም ከባድ ነበሩ። ሐዘን ሲከብደኝ ራሴን የማጽናናባቸው ሁለት አጫጭር ታሪኮች አሉ። አንዱ ከመጽሐፍ ቅዱስ፣ አንደኛው ካነበብኩት ነው።
ከመጽሐፍ ቅዱሱ ላስቀድም። ንጉሥ ዳዊት፣ መምህር የበለጠ ያውቁታል። ልጁ ታመመበት፣ ሕፃን ልጁ ሲታመምበት ምግብ አልበላም አለ፣ አልጠጣም አለ፣ ሰውነት አይታጠብም፣ መሬት ላይ ነው የሚተኛው። በጣም ሊቋቋሙት የማይችሉት ሐዘን ሆነባቸው፣ ለሱ፣ ለሚስቱ እና ለእህቱ ደግሞ። እና ልጅ ነው የሞተው፣ 17 ዓመት ልጅ ነው። እና በፍጹም ከሐዘን ውስጥ መውጣት አቃታቸው። አንድ ቀን ሌሊት በህልሙ ልጁ ይመጣል አባትየው ጋር እና አባባ፣ እኔ እኮ ጥሩ ቦታ ነው ያለሁት እኮ፣ በጣም አሁን ተፈቅዶልኝ ነው የመጣሁት። እኔ እኮ ተመልሰህና ብባል እኮ መምጣት አልፈልግም። እኔ አልፈልግም እኮ እዚህ መኖር፣ እዛ እኮ ተስማምቶኛል፣ ልዩ ነው እኮ እዛ ይለዋል አባትየው። ጠዋት ይነሳና አባትየው ቁርስ ላይ ሆነው ከሚስቱና ከልጁ ጋር፣ ከሴት ልጁ ጋር፣ እኔ ትናንትና የተፈጠረ ነገር አለ፣ እንዴት እንደምነግራችሁ አላውቅም አለ። ከዛ እንዲህ እኔ በህልሜ መጥቶ እንዲህ አለኝ ሲል ሚስትየዋ እናትየዋ ማልቀስ ጀመረች። እኔ ጋም እኮ እንዲህ መጥቷል በህልሜ አለች። መጥቶ እኔ ያለሁት እኮ በጣም ልዩ ቦታ ነው፣ ሐዘናችሁን ተውት፣ እግዚአብሔርን አታስቸግሩ፣ ተመለስ ብትሉኝ እኮ ነው ያልመለስም አለ ብሎኛል አለች። እህትየውም ለካ አይተዋለች በዛ ሌሊት። ይህ ዓለም በጣም ጊዜያዊ፣ ይሄ near death experience ያላቸው ሰዎች፣ ሄደው የመጡ ሰዎች ሲናገሩ ለምን ተመለስኩኝ ብለው ነው የሚያለቅሱት። ያኛው ያማረ ነው፣ ያኛው የከበረ ነው፣ ያኛው ውብ ነው፣ ጭንቀት የሌለበት ነው። ወንድማችን ወደዛ ሄዷል፣ ግን miss እናደርገዋለን እጅግ በጣም። የመጨረሻ የምንለው መናገር የምፈልገው እናንተ ታዋቂ ሰዎች፣ በጣም ዝነኛ የሆናችሁ፣ እባካችሁ mentor ይኑራችሁ። ይሄ ልጅ እኮ እኔ ጎረቤቴ ነበር። በጣም የ5 ደቂቃ ርቀት ነበረ የእሱ ቤትና የእኔ ቤት ርቀት። ግን እንዴት ነህ፣ ደህና ነህ ወይ ብዬ አልጠየቅኩትም። ለምን? ዝነኛ ስትሆኑ ሁሉን ነገር ሰው ከቧችሁ በጣም ደስተኛ ሆናችሁ ሁሉ ነገር የሞላላችሁ ይመስለናል። ወዳጆች ይኑሯችሁ፣ mentor ኦች ይኑሯችሁ፣ እንደሚጠይቋችሁ ደፍረው እንዴት ነህ ብለው የሚጠይቋችሁ። በጣም ታዋቂ ናችሁ፣ famous ናችሁ ብለን እንፈራለን። እኛ ሰው የከበባችሁ ይመስለናል። ብቸኝነታችሁን አንረዳም፣ እንባችሁ አይገባንም፣ ሐዘናችሁን አንረዳም። አንድ ሰው ይኑራችሁ። ምን አለበት ብደውልለት ኖሮ ለዚህ ልጅ? ምን ጎረቤቴ እኮ ነው፣ የ5 ደቂቃ ርቀት ነው። አሁን ያወቅኩት። ምን አለ እኔ ስልክ አንስቼ እንዴት ነህ ማዲንጎ ብዬ ጠይቄው ቢሆን ኖሮ። አልጠየቅኩትም። ለምን? ታዋቂ ነው፣ ዝነኛ ነው፣ ተከቦ ነው የሚኖረው ብዬ ነው የማስበው። ለካ ያመው ነበር፣ ለካ ጉዳት ነበረበት፣ ለካ ሐዘን ነበረበት። ምን አለበት ብጠይቀው? እና ፍቀዱልን እንድንቀርባችሁ። ይህን እድል ስላገኘሁ በጣም አመሰግናለሁ። ማዲንጎ እንደምትወደኝ ነግረኸኛል። እኔም እወድሃለሁ። አመሰግናለሁ።
ምን ልበል ጎበዝ፣ ምንድን ነው ብለው እኔ አልችልም እኮ። እኔ ወግ ጨዋታ ነው የምችለው። እኔ ማሳቅ ነው የምችለው። ሽብዬ ስትባባል ነው የማውቀው፣ ሌላ ነው። ኧረ ተወኝ፣ ኧረ ተወኝ፣ ኧረ ተወኝ፣ ኧረ ተወኝ። ኧረ ድኔ፣ ድኔ፣ ድኔ። ኧረ ድኔ፣ ድኔ። ኧረ ድኔ፣ ድኔ። ወይ ድኔ፣ ድኔ።
የሚባል ቡድን ውስጥ ነበረ። ከዛ እዛ ውስጥ ያደግነው በተለያየም ክፍል ቢሆን እኔ፣ ደረጀ፣ አበበ ተካና በኋላ ደግሞ ማዲ ነው የመጣውና እዛ ነው ያደግነው ሁላችንም። በወቅቱ የሰሜን ምዕራብ እዝ ይባል ነበርና ወደ ባህር ዳር ተለውጠን ማለት እዙ ሌላ ክፍል ሆነና ወደ ባህር ዳር መተን ማዲም ባህር ዳር ነው በቃ የተለየ ክፍል ማለት ደረጀ ሰባተኛ ክፍለ ጦር ነበረ። እኔና አበበ ተካ ደግሞ ሰሜን ምዕራብ እዝ ኪነት ውስጥ ነበርን።
ማዲንጎ ደግሞ የሜካናይዝድ ውስጥ ነው። ቅድም ታሪኩ ላይ እንደሰማችሁት አይተውት እነሱ ነው ያሳደጉት። ግን አብረ አንድ እዝ ውስጥ ነው የነበርነው። ከዛም ማዲን ከልጅነቱ ጀምሮ በጣም ትንሽ ልጅ ሆኖ ነው። እኔ በወቅቱ ወላንሳ የሚለውን ካሴት አውጥቼ ነበረ። የኔን ዘፈን እየዘፈነ ነበር ማዲ እዛ ባንድ ውስጥ የነበረው ያደገው። ከዛም የመንግስት ለውጥ ሲመጣ ሁላችንም ተነስተን ተበታተንን። ሁሉም በሚሄድበት ሄደ። እኔም ወደ አዲስ አበባ ሁላችንም መጣን። እሱ ወደ ባህር ዳር ክለብ ውስጥ ይሰራ ነበር። ትንሽ ልጅ ሆኖ ነበር ክለብ ውስጥ የሚሰራው። ከዛ እንደተባለው በእርጎዬዎች አማካኝነት ወደ አዲስ አበባ መጣ። ሁላችንም ያለፍንበት ክለብም እየሰራን ሲዲም እያወጣን ህይወታችን አሁን እስካለው ድረስ እኔና ማዲ በጣም ነው የምንተዋወቀው። በጣም ወንድሜ ነው። በጣም ታናሽ ወንድሜ ነው። በጣም አስታራቂ ነው። ለእኔ በተለይ ከሰው ጋር ስጋጭ በጣም ነበር የሚያስታርቀኝ። በጣም በጣም የሚገርም ወንድም ነበር ማዲ። ስለ እውነት ይቅርታ እንባዬ እየመጣ ስለሆነ ስለሱ መናገር የሚያመልጠኝ ነገር ሊኖር ይችላል፣ ግን በጣም የሚገርም ልጅ ነበረ። በእኔ ቤት ውስጥ በቃ ከልጆቼ ሁሉ ከባለቤቴ ጋር በቃ እኔ እንዴት አይነት ወንድም እንደነበረ ከምላችሁ በላይ ነው። በቃ መናገር አልችልም። በወቅቱ በጣም ብዙ ስራ እየሰራ ወደ ራሱ ሲዲ ከመምጣቱ በፊት በጣም ጀግና ዘፋኝ ነው፣ የምታውቁት ነው። ምንም መናገር አልችልም። እሱ ጀግንነቱን በቃ ያወቀው ራሱ አይመስለኝም። አንዳንድ ጊዜ ዶክተር ወዳጅን እንዳለ ነው፣ በጣም ከሰው የምንርቀው ነገር አለ። ያለንን ነገር አናቀውም። በጣም ችግር ነው። እኔ ዛሬ ያየሁት ማዲ ሰው ምን ያህል ሰው እንደሚወደው፣ ፍቅር ምን ያክል እንደሆነ አንዴ ተነስቶ አይቶ ቤተኛ በጣም ነበር ደስ የሚለኝ። ዛሬ የሆንኩትን እኔ ነኝ የማውቀው። በጣም ነው ያዘንኩት። እውነቴን ነው የምላችሁ። ሞቱን ራሱ የሰማው ጊዜ የሆንኩትን እኔ ልነግራችሁ አልችልም። በቃ እኔ ሽባ ነው የሆንኩት። አልጋ ላይ ወደቅኩ፣ ብቻዬን ነበርኩ። እውነት ከልቤ በጣም የሆንኩትን እኔ ነኝ የማውቀው። ደንዝዤ በቃ walk ማድረግ ነው የያዝኩት። በቃ አላወኩም። ይህ ሀገር ለለቅሶ የሚመች ሀገር አልነበር። ውይ እንዴት እንደሆንኩኝ በቃ ልነግራችሁ አልችልም። ግን ምንድን ነው ይሄ ሙያ ሰው ይተካካል። ማዲ የነ ኤፍሬም የነ ኤልያስ ተባባል ውጤት ነው። ደስ የሚለው ነገር ግን በዚች አጭር ጊዜም ቢሆን እሱም ሰው ተክቷል። አይታችኋል የማዲ ዘፈን ምን አይነት ሀያል እንደሆነ፣ እንዴት በማዲ ዘፈን ወጣቶች እየመጡ እንደሆነ አይታችኋል። ይሄ በጣም ትልቅ ነገር ነው። ከሁሉ ደግሞ በጣም እንድታውቁት የምፈልገው ማዲ በጣም ለቆዩ ደራሲዎች ያለው ክብር እንዴት እንደሚረዳ እውነት እኛ አናረገውም፣ እሱ የሚያደርገውን ነገር በጣም ረዳት ረዳት ረዳታቸው ነው ለቆዩ ደራሲዎች። በቃ የተቸገረ ሰው አይወድም። ይሄ ሰው ስለሞተ ብቻ አይደለም። እኔ የማውቀውን የነፍሴን ነው መናገር ስለ ማዲንጎ። በጣም ረዳት ልጅ ነው። በማህበራዊ ጉዳይም እኔ በጣም ስለማቀው ነው። ስራ ላይ ስለ ሀገር ጉዳይ አይታችኋል። ሁለት ጊዜ በኢትዮ ኤርትራ ጦርነት ጊዜም አብረን ነበር፣ አሁንም አብረን ነበር። በጣም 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 ለሀገር ያለው ፍቅር ልክ የለውም። በጣም ጥሩ ልጅ ነው ማዲ የነበረ። እውነቴን እኔ ውይ አይ ማድዬ የኔ ጌታ ወንድሜ፣ ወይኔ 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 እኔ ምን ወይኔ።
ውሃ አልልም፣ በጣም አውቅሃለሁ። በስራህ በድምፅህ ሁሌ አደንቅሃለሁ። በአጭሩ ቆይታህ ብዙ ስለሰራህ ማንም አቅም የለው ላፍታ እንኳን ሊረሳህ። ትንሹን ትልቁን ስታከብር ዓይኔ አይቷል። እንዲህ አይነቱን ሰው ይባላል ወይ ሞቷል። ስራህን ከድምፅህ ስምህን ከጓደኛ ትልቅ ነበር እኮ ስንሰማው እኛ።
ከያኔ እስከ ዛሬ ፍቅር ፍቅር ብለህ ተለየህ ወይ ማዲ አድናቂህን ጥለህ? እንዳይጠፋ ዜማህ ድምፅህ ከጆሮአችን፣ እንዲኖር አዝልቀህ ስራህ በልባችን። ስለ ሀገር ዘፍነህ ስለ እናት ዘምረህ ስታስታርቅ ኖረህ ፍቅርን አስተምረህ፣ አንተ ብትቆም ኖሮ ዛሬ በእኛ ቦታ ምን ታደርግ ነበር ትልቅ ሰው ቢረታ? ያዳነከው ቢርቅ ዘላለም ቢለይህ፣ እኔ መሰል አቃተኝ ና ማዲ ላዋይህ። ዘፈን እንጂ ለካ አንተ ለቅሶ አትችልም፣ ላንተ ግን እንኳን ሰው ሀገር ዝም አትልም።